በለባዊ አካዳሚ የ12ኛ ክፍል ተማሪዎች አባይ በትምህርት ስርዓቱ ተካቶ ከልጅነታቸው ጀምሮ ስለ አባይ እውቀት ኖሯቸው እንዲያድጉ መደረጉ መጪውን ትውልድ የማብቃት ተግባር እንደሆነ ይገልጻሉ።
በጣም የምንኮራበት ማርሽ ቀያሪ ታሪክ ነው ብዬ ነው ማስበው አባይን። እስካሁን የተነገረን ቅኝት አለ ወይም ደግሞ ታሪክ አለ፣ አትችሉም፣ ይሄን ጥገኞች ናችሁ፣ ስኬታማ አይደላችሁም የሚለውን እንዳለ ለወደፊት ወደ ሌላ አቅጣጫ የሚወስድ ትልቅ ማርሽ ቀያሪ እርምጃ ነው ብዬ አምናለሁ። እና ይህም ደግሞ ወደ ካሪኩለሙ መግባት አለበት ወይም ወደ ትምህርት ስርዓቱ መግባት አለበት። አንደኛው ምክንያት ብዬ ማስበው ሁላችንም የምናውቀው ታሪክ አለ፣ አዳኙና አንበሳው። ስለዚህ እስካሁን አዳኙ አንበሳውን ገደልኩ ብሎ ሊያወራ ይችላል። ግን አንበሳው ቤተሰቤን ሸሽጌ አምልጬ ሄጄ ነው ወይም አስቼ ነው ሊል ይችላል። እና አሁን እኛ እንደ አንበሳ የምናወራበት የራሳችንን ታሪክ ራሳችንን ማውራት መቻል አለብን።
አባይ አንድ ኢትዮጵያን የጋራ ከሚያደርጉ ስራዎች ውስጥ አንዱ ነው፣ ግድቡ ማለት ነው። በጣም ብዙ ሰዎችን፣ ብዙ ቋንቋዎችን፣ ብዙ በባህል የተለያዩ ህዝቦችን አንድ የሚያደርግ ስራ ነው ማለት ነው። እና እንደ ጋራ እንደ ህዝብ የሚጠቅም፣ እንደ ሀገር የሚጠቅም ስራ ነው። ኃይል ላላቸው ሰዎች ብቻ or ደግሞ በፖለቲካ ውስጥ ለሚኖሩ ሰዎች ብቻ ሳይሆን ለሁላችንም የጋራ እንደሆነ የሚያሳይ ነው።
ሰው ልጅ የማሰብ የጸጋ ኖሮት የተፈጠረ ፍጡር ነው። ስለዚህ ተማሪዎች ትንሽ ነው የሚፈልጉት፣ ብዙ አይደለም። ከዛ በኋላ ራሳቸው እያሰፉት የሚሄዱ ነው እና አሁን ግንዛቤው አላቸው በደንብ።
ኢትዮጵያ ካላት የተፈጥሮ ሀብት ትልቁን ድርሻ የሚይዘው ያላት የውሃ ሀብት ነው። ድንበር ተሻጋሪው አባይ ግዙፍ የሀገሪቱ የውሃ ተፋሰስ እንደሆነም ይነገራል። ሆኖም አባይ ከተፈጥሮ ሀብትነቱ ባሻገር መሰረታዊ እውቀት ለሁሉም ዜጋ እንደሌለው በአባይ ተፋሰስ ዙሪያ ጥናትና ምርምር የምታደርገው የውሃ ሳይንስ ተመራማሪ ወይዘሪት መቅደላዊት መሳይ ትገልጻለች። የዚህም ክፍተት መነሻ ወደ ትምህርት ስርዓቱ አለመካተቱ እንደሆነም ታክላለች።
አባይን እኛ ኢትዮጵያውያን እንደ ሀገር ውበት፣ እንደ ሀገር ክብር፣ ከሰማይ እንደተሰጠን ወንዝ፣ ትልቅ value እንዳለው ወንዝ ከማሰብ ባሻገር አባይ እውነት ለኢትዮጵያ ምን አይነት resource ነው ወይም ምን አይነት ሀብት ነው? አባይን ባለመጠቀማችን ምን አይነት ጉዳት ደርሶብናል? አባይን ብንጠቀም ደግሞ ወዴት እንደርሳለን ወይም ምን ያህል ወደፊት ያስኬደናል የሚለውን በትክክል የምናውቀው አይመስለኝም። ይሄ ካለመማራችን ነው። አባይ ለእያንዳንዱ ግብፃዊ፣ ለእያንዳንዱ ሱዳናዊ ምን ማለት ነው የሚለውን በደንብ ጠንቅቀው ስለሚያውቁ፣ አባይ ለሀገራቸው፣ አባይ ለሕዝባቸው ምን ማለት እንደሆነ በደንብ ጠንቅቀው ስለሚያውቁ፣ እያንዳንዱ ዜጋ የሀገሩን አቋም የሚያስጠብቅ፣ የሀገሩን አጀንዳ ይዞ አንድ ለአንድ ንግግርም ሊሆን ይችላል፣ በዓለም አቀፍ ሚዲያዎችም ሊሆን ይችላል። የሀገሩን አጀንዳ፣ የሀገሩን concern ወይም የሀገሩን ጥቅም የሚያስጠብቅ ዜጋ መስራት ችለዋል። ይሄ የሆነው እያንዳንዱን ተማሪ ከልጅነታቸው ጀምሮ አባይ ምን ማለት ነው የሚለውን እያስተማሯቸው ስላደጉ ነው።
ከሰባተኛ ክፍል ይህን ነገር ስንጀምር እና 12ኛ ክፍል በሚደርሱበት ጊዜ በዚህ ሁሉ በተለያዩ ቅኝቶች፣ በተለያዩ የትምህርት ዘርፎች አባይን የተረዳ ትውልድ 12ኛ ክፍል በሚመረቅበት ጊዜ ጠንከር ያለ ነገር ይዞ ይወጣል ብለን እንገምታለን። አባይን በጂኦግራፊ ብናይ ወይም ደግሞ አባይን በታሪክ ብናይ ወይም አባይን ለምሳሌ ግድቡን እዛ ውስጥ ብዙ ፊዚክስ አለ፣ ብዙ ሳይንስ አለ። በዛ እየወሰድን በተናጠል የምናስተላልፈው ፕሮግራም ይኖራል።
ሀገር በቀል የሆኑ እውቀቶችን ከዘመናዊ እውቀቶች ጋር አቻችሎ ማስኬድ ትውልድን ማነጽ ላይ ትልቅ አስተዋጽኦ እንዳለው ተጠቁሟል። ኢትዮጵያ በአባይ ተፋሰስ ዙሪያ ተጠቃሚነቷን በማስጠበቅ የእድገት ዋስትናዋን ማስጠበቅ እንደሆነም ተገልጿል።
የምግብ ዋስትናችንን አላሳካንም፣ የውሃ ዋስትናችንን አላረጋገጥንም፣ የኃይል ዋስትና የለንም። እነዚህ ሁሉ ነገሮች እያንዳንዱ ህብረተሰብ ወይም እያንዳንዱ ዜጋ ላይ በየቀኑ ባለሽ ህይወት ታየዋለሽ። አባይ ወይም ይሄን ተፋሰስ፣ የአባይ ተፋሰስን ማልማት እያንዳንዱ ዜጋ ቀን ተቀን ህይወቱ ላይ ምን አይነት ለውጥ ያመጣል የሚለውን translation ወይም የሚለውን interpretation ማሳየት ስላልቻልን ነው አሁን አባይ ለኢትዮጵያ ምን አይነት relevance ወይም ምን አይነት ዋጋ ያለው resource ነው የሚለውን ያላወቅነው ማለት ነው።